ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሱዳን ግጭት ወደ ኢትዮጵያ ድንበር እየተጠጋ መሆኑን ተከትሎ በሀገር አቀፍ ደረጃ ጉዳዩ እየታየና የቅድመ ዝግጅት ስራዎች የሚያከናውን ብሔራዊ ኮሚቴ ሁኔታውን እያጠና እንደሆነ ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት በየሳምንቱ በሚያካሂደው ሳምንታዊ መግለጫ የትናንትና ውሎ ላይ ቃል አቀባይ አምባሳደር ነቢዩ ተድላ የሱዳን ግጭት ወደ ድንበር እየቀረበ መሆኑን ተከትሎ ስጋት አለብን የሚሉ ኢትዮጵያውያንን የመመለሱ ስራ በምን ሁኔታ ላይ እንዳለ ከጋዜጠኞች ለቀረበላቸው ጥያቄ በሀገር አቀፍ ደረጃ ጉዳዩ እየታየና እየተገመገመ መሆኑን ተናግረዋል። ሁኔታውን በተመለከተ በሌሎች ባለድርሻ አካላት ቅድመ ዝግጅት እየተደረገ መሆኑን አስረድተውም የቅድመ ዝግጅት ስራዎችን የሚያከናውን ብሔራዊ ኮሚቴ መኖሩና ኮሚቴው ሁኔታዎችን እያጠና እንደሆነ ጠቅሰዋል። እስካሁን ድረስም በሱዳን ችግር ውስጥ የነበሩ 40 ሺህ ኢትዮጵያውያንን ወደ ሀገር ቤት መመለስ መቻሉን አስረድተዋል። አሁን ባለው ችግር ምክንያት በካርቱም ኤምባሲ አለመኖሩን የጠቆሙት አምባሳደሩ ስራዎች ከጋዳሪፍ ግዛት እየተሰሩ መሆኑን አብራርተዋል። በቅርቡም የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበርን እንዲሁም በኢትዮጵያ የአሜሪካ አምባሳደር ኸርቪን ማሲንጋ ጋር በዚሁ የሱዳን ጉዳይ መምከራቸውን ጠቁመዋል። ከ10 ቀናት በፊት ጠቅላይ ሚኒስትር አብይ አህመድ ለሱዳን መረጋጋት የሚያከናውኑት ጥረት ቀጣይ እርምጃ ነው በተባለው ጉዟቸው በፖርት ሱዳን ከሱዳን ጦር ኃይሉ ዋና አዛዥ የሆኑትና የሉዓላዊ የሽግግር ምክር ቤት ሊቀመንበር ጀነራል አብድልፈታህ አልቡርሃን ጋር መወያየታቸው ይታወሳል። የሱዳን ጦር መሪ ጀነራል አብድልፈታህ አልቡርሃንና የፈጥኖ ደራሽ ልዩ ኃይሉ መሪ ጀነራል መሐመድ ሐምዳን ዳጋሎ መካከል ልዩ ኃይሉን ወደ ጦሩ የመቀላቀል ጉዳይ ላይ ባለመግባባታቸው የተነሳ ጦርነት ዓመት ከ4 ወር አስቆጥሯል። የኬንያ ፖሊስ በመዲናዋ ናይሮቢ ማዕከል ላይ በሚደረጉ የተቃውሞ ሰልፎች ላይ ያወጣው ክልከላ በፍርድ ቤት ታገደ። ከሰኔ 11 ቀን 2016 ዓ.ም ጀምሮ የግብር ጭማሪ እግድን በመቃወም የተወጡ ሰላማዊ ሰልፎች እየተጋጋሉ ሄደው በፖሊስና በሰልፈኞች መካከል ግጭት መፍጠራቸው የሚታወቅ ነው። እስካሁን በተቃውሞ ሰልፎቹ በተፈጠሩ ግጭቶች 50 ሰዎች የተገደሉ ሲሆን 413 ሰዎች ላይ ደግሞ የአካል ጉዳት መድረሱን በመንግስት በጀት የሚተዳደረው የኬንያ ብሔራዊ የሰብአዊ መብቶች ኮሚሽን ማሳወቁ ይታወሳል። የኬንያ መንግስት በተቃውሞ ግፊት እቅዱን የሰረዘና ፕሬዝዳንት ዊሊያም ሩቶም አብዛኞቹን የካቢኔ አባላቶቻቸውን ከኃላፊነት ያነሱ ቢሆንም በአብዛኛው ወጣት ኬንያውያን የሚያካሂዷቸው ሰልፎች ከበፊቱ በመጠን አነስ ብለው በሀገሪቱ የተለያዩ አካባቢዎች ቀጥለዋል። በአብዛኞቹ ሰልፎች ላይም ፕሬዝዳንት ሩቶ ከኃላፊነታቸው እንዲለቁ ጥያቄ እየቀረበ ይገኛል። ከትናንት በስቲያ የኬንያ ጊዜያዊ የፖሊስ ኃላፊ ዳግላስ ካንጃ ለሕዝብ ደህንነት ሲባል በናይሮቢ ማዕከላዊ የንግድ ቀጠናና በአካባቢው ምንም አይነት ሰልፍ እንደማይፈቀድ ገልጸው ነበር። ካንጃ በመግለጫቸው የተደራጁ የወንጀል ቡድኖች ተቃውሟቸውን በመጠቀም ለመንቀሳቀስ እንዳቀዱ ተአማኒ መረጃዎች ለኃላፊዎች ደርሷል ብለውም ነበር። ክልከላ የተቀመጠበት አካባቢ በርካታ ወደ ግጭትና ሞት ያመሩ ሰልፎች በቅርቡ የተደረጉበት ሲሆን በተለይም ሰኔ 18 ቀን 2016 ዓ.ም ተቃዋሚዎች ፓርላማውን ከበው ለመግባት ሲሞክሩ ፖሊስ ጥይት ተኩሶባቸው እንደነበር ይታወቃል። ተቃዋሚዎቹም የወንጀል ቡድኖች ተቃዋሚዎቹን በማስቀየስ ወደ ግጭት እንዲያመራ እያደረጉ ነው ሲሉ ወንጅለው ነበር። የፖሊስን መግለጫ ተከትሎ ትላንት የናይሮቢ ከፍተኛ ፍርድ ቤት ግን ክልከላው የመጨረሻው ውሳኔ እስኪተላለፍበት ድረስ በጊዜያዊነት አግዶታል። መዝገቡንም ለሰኔ 22 ቀን 2016 ዓ.ም ቀጥሮታል። የተለያዩ የሰብአዊ መብት ተሟጋች ቡድኖች ፖሊስ በማናለበኝነት እንደተንቀሳቀሰና በሰልፈኞቹ ላይ ያልተመጣጠነ ኃይል እንደተጠቀመ ተናግረዋል። ባንኮች በቅርቡ እንደሚጀመር በሚጠበቀው ካፒታል ገበያ የሚሳተፉ እንደ ኢንቨስትመንት ባንክ ያሉ ተቀጥላ የካፒታል ገበያ አገልግሎት ሰጪዎችን እንዲያቋቁሙ የሚያስችል መመሪያ ወጣ። የኢትዮጵያ ብሔራዊ ባንክ ዛሬ ይፋ ያደረገው ባለ አራቱ ገጽ የባንኮች ኢንቨስትመንት ገደብ የተሰኘው መመሪያ ከ7 ዓመት በፊት የወጣውን ነባር ሕግ የሚተካ ነው። የመመሪያው መሻሻል በካፒታል ገበያው የባንኮች ሚና በከፍተኛ ደረጃ ያሳድጋል ተብሎ እንደሚጠበቅ የዘርፉ ተቆጣጣሪ ባንክ ጠቁሟል። በባንኩ ገዢ ማሞ መላዓለም ምህረቱ ተፈርሞ የወጣው አዲሱ መመሪያ ከ2009 ዓ.ም ጀምሮ በስራ ላይ ውሎ ከነበረው መመሪያ አንጻር የተወሰኑ ድንጋጌዎችን ያሻሻለም ነው። ለአብነትም በቀድሞው መመሪያ ባንኮች የኢንሹራንስ ኩባንያዎችን ጨምሮ በሁሉም የባንክ ስራ ባልሆኑ ንግዶች ላይ የሚኖራቸው ኢንቨስትመንት ከተጣራ ሀብታቸው 10% መብለጥ እንደሌለበት ይገልጻል። በአሁኑ መመሪያ ግን ባንኮች የኢንሹራንስ ኩባንያዎችና የካፒታል ገበያ አገልግሎት አቅራቢዎችን ጨምሮ በሁሉም የባንክ ስራ ባልሆኑ ንግዶች ላይ ከአጠቃላይ ካፒታላቸው እስከ 15% መዋለ ንዋይ ማፍሰስ ይችላሉ። በካፒታል ገበያው ባንኮችና የመድን ኩባንያዎችን ጨምሮ በትንሹ እስከ 50 ኩባንያዎች ይሳተፋሉ ተብሎ የሚጠበቅ ሲሆን፣ ከዚህ ቀደም የኢትዮጵያ ካፒታል ገበያ ባለስልጣን ያወጣው መመሪያ በካፒታል ገበያ የሚሳተፉ የኢንቨስትመንት ባንኮች እስከ 100 ሚሊዮን ብር ድረስ የተጣራ ካፒታል ሊኖራቸው እንደሚገባ ይገልጻል። የመስኖና ቆላማ ሚኒስቴር ፕሮጀክቶችን የሚገነቡ አምስት ተቋራጮች ያልተቆራረጠ የሲሚንቶ አቅርቦት ማግኘት እንዲችሉ ከደርባ ሚድሮክ ሲሚንቶ ፋብሪካ ጋር ስምምነት ተፈራረሙ። የፊርማ ስነ ስርዓቱ ከትላንት በስቲያ የመስኖና ቆላማ ሚኒስትሩ ዶክተር አብርሃም በላይ በተገኙበት መካሄዱን ተቋማቸው በፌስቡክ ገጹ አሳውቋል። ስምምነቱን የፈረሙት ስራ ተቋራጮችም ሁሉም ሀገር በቀል መሆናቸውንና ከዚህም ውስጥ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን፣ አለማየሁ ከተማ ጠቅላላ ስራ ተቋራጭና የኦሮሚያ ኮንስትራክሽን ኮርፖሬሽን እንደሚገኙበት ቃና ከሚኒስቴር መስሪያ ቤቱ ተረድቷል። አምስቱ ተቋራጮች ሚኒስቴር መስሪያ ቤቱ ካሉት 21 ፕሮጀክቶች የ12ቱን ግንባታ እንደሚያካሂዱና ስምምነቱም ለያዟቸው ፕሮጀክቶች ብቻ የተደረገ መሆኑ ተገልጿል። የኢትዮጵያ ድንበር ተሻጋሪ የእንስሳት በሽታዎችን ለመከላከልና ህገወጥ የቁም እንስሳት ንግድን ለመቆጣጠር ያስችላል የተባለ የመግባቢያ ስምምነት ከኬንያ፣ ኡጋንዳ፣ ደቡብ ሱዳን ጋር ትናንት በአዲስ አበባ ተፈራረመች። ስምምነቱ በጋራ የእንስሳት በሽታ ቅኝት ማድረግ፣ ክትባት መስጠትና መረጃ መለዋወጥ የሚያስችላቸው መሆኑን የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ አስታውቋል። ሀገራቱ እንደ አውሮፓውያን አቆጣጠር በ2023 ድንበር ተሻጋሪ የእንስሳት በሽታ መረጃ ልውውጥ ረቂቅ የህግ ማዕቀፍ አጽድቀው እንደነበረም ኢጋድ አክሏል። ይህም አራቱን ሀገራት ባቀፈውና ካራሞጃ በተሰኘው ድንበር ተሻጋሪ የልማት ትብብር የእንስሳት በሽታዎችን ለመከላከልና ህገወጥ የቁም እንስሳት ንግድን ለመቆጣጠር አስተዋጽኦ አለው ተብሏል። የቅኝት ስራው ደግሞ የእንስሳት በሽታን ተጋላጭነት የመቀነስ እንዲሁም በምግብና በአኗኗር ሁኔታ ምክንያት ሊከሰቱ የሚችሉ በሽታዎችን አስቀድሞ የማስቀረት ዓላማ እንዳለው ተመላክቷል። በድንበር አካባቢ የሚከሰት የእንስሳት በሽታን አስመልክቶ የሚደረግ የመረጃ ልውውጥ በሽታው ሳይዛመት ጊዜውን የጠበቀና ውጤታማ የጋራ ውሳኔ ለማሳለፍ እንደሚያግዝ የተገለጸ ሲሆን፣ የበሽታን አዝማሚያ አስመልክቶ የሚሰራጩ ትክክለኛና ተአማኒ መረጃዎችን የቁም እንስሳት ንግድ የተሳለጠ እንዲሆንና በነጋዴዎች መካከል ያለውን መተማመን ለመጨመር የሚያስችል እንደሆነ ተጠቅሷል። የኢጋድ የአርብቶ አደር አካባቢዎችና የቁም እንስሳት ልማት ማዕከል ኢትዮጵያ፣ ኬንያ፣ ዩጋንዳ፣ ደቡብ ሱዳን ድንበር ተሻጋሪ የእንስሳት በሽታ መረጃ ልውውጥ ወደ ትግበራ እንዲያስገቡ የቴክኒክ ድጋፍ ሲያደርግ መቆየቱ ተጠቅሷል። በኢጋድ አባል ሀገራት ዶሮን ጨምሮ ከ532 ሚሊዮን በላይ የቁም እንስሳት ሀብት እንዳለና አብዛኞቹ በደረቅና ከፊል እርጥበታማ የአርብቶ አደር አካባቢዎች እንደሚገኙ ኢዜአ ዘግቧል።